ሰላምና ጤና በያላችሁበት ይድረሳችሁ። የተወደዳችሁ ተመልካቾቻችን፣ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ እንላለን። በዓሉን በማስመልከት እንግዲህ ዛሬ በደሴ ከተማ ከትመናል። ምን እግር ጣላችሁ ያላችሁ እንደሆነ በደሴ ዙሪያ በሚገኙ ሁለት ቦታዎች የአረፋ በዓል እንዴት እየተከበረ ነው የሚለውን ወደ እናንተ ወደ ተመልካቾቻችን ልናደርስ ነው። ቀዳሚ ያደረግነው የምንሄድበት ቦታ ከደሴ ከተማ ወደ 37 ኪሎ ሜትር ተጉዘን አልብኮ በሚባል ቦታ በዓሉ እንዴት እያለፈ ነው የሚለውን እናያለን። በዚህ በአልብኮ አንድ መስጊድ አለ። ጥንታዊና ታሪካዊ መስጊድ ነው። ይህ መስጊድ በ1756 ዓ.ም ተመሰረተ። እድሜውም ከ250 ዓመት በላይ ነው። ይህ መስጊድ የጀማ ንጉስ መስጊድ ነው። በጀማ ንጉስ ማልደው ተነስተው ነው የአረፋ በዓልን አከባበር የሚጀምሩት። በቅድሚያ እዛ እንሄዳለን። እኛም እንግዲህ ማልደን የመከተማችን ሚስጥር ይሄ ነው። በቅድሚያ እዛ እንሄዳለን። በዓሉን እንዴት እያከበሩት ነው እናያለን። ከዛም በማስከተል ወደ አበገር ገንዳ እንሄዳለን። አበገር ገንዳ ከደሴ ሳይሆን ከሀይቅ በስተ ደቡብ አቅጣጫ 2 ኪሎ ሜትር በእግራችን ተጉዘን የምናገኘው ቦታ ነው። እዛም እንግዲህ በዓሉ በደመቀ ሁኔታ ይከበራል። ሰብሰብ ብለው እየተጣላ እያስታረቁ ነው የሚያከብሩት። እዛም እንግዲህ በዓሉ እንዴት እያለፈ ነው እንመለከታለን። እናንተም ከኛ ጋር ቆይታ አድርጋችሁ እነዚህን ሁለት ቦታዎችና የአረፋ በዓል አከባበራቸውን እንድታዩ እንጋብዛችኋለን። ጉዟችንን እንጀምራለን። ከኛ ጋር እንድትቆዩ ነው የምንጋብዘው። መልካም በዓል፣ መልካም የአረፋ በዓል። እንሂድ፣ አብረን እንቆይ።
ያደረገለሱ ለመዲናው ጌታ ለንጉሱ አላህ ረህማን ያ ኻሊቅ ማረን ሸሸን
አልሐምዱሊላህ፣ እንደምን ዋልሽ? ኖር ነይ፣ ቁጭ በይ፣ ቁጭ በይ። እንኳን አብሮ ያደረሰን፣ እንኳን አብሮ ያደረሰን። ቁጭ በይ።
እንዴት እያለፈ ነው?
በደስ ደስ።
ቆንጆ ነው።
አልሐምዱሊላህ።
እስቲ ስሞትን ማን ልበል እርሶን?
ሙዘየን አሊ ሙራድ።
ሙዘየን አሊ። በዓል እንዴት ነው?
በዓሉንማ በደንብ እያከበር ነው። ወንዱ ተፊት ሴቱ ተኋላ ግርዶ እየተጋረደልን መስጂዳችን እየገባን በዓላችንን እያከበርን እየሰገን ሰግደን ትናበቃ ደግሞ ሀድራችንን እያል ወንዱም ሀድራ እያለ ሴቱም ሀድራ እያለ።
ምን የሚባል ነገር ሰማሁ። በተለይ በዚህ አካባቢ በአረፋ እየተነፋፈቀ የሚገናኝበት፣ ወዳጅ ዘመድ የሚጠያየቅበት፣ የሩቅ ሰው መጥቶ እዚህ የሩቅ ዘመዱን ሁሉ የሚያገኝበት ቆንጆ ጊዜ ነው አሉ።
አዎ ትክክል ነው።
እንዴት ነው?
ትክክል ነው። ይመጣላ በሙሉ አካባቢው ይሄ ጋራ የምታየው የሚመልሰው ይመጣል። የናፈቀው ሁላ ይገናኛል። ከዛ በኋላ ደግሞ የዘመዶቻችን እንሄዳለን። ክርስቲያኑም እንደ ክርስቲያኑ እስላም ቦታ ነው ብሎ አሸሸንም አብሮ ያከብርልናል። እኛም ደግሞ ሄደን እነሱ ሲያከብሩ እናከብራለን።
እስቲ ሴቶች ምንድን ነው የሚያደርጉት የተለየ በአረፋ ጊዜ?
የተለየ ጊዜ ያው ምግብ ነዋ። ጥሩ ጥሩ ምግብ የምናዘጋጅ።
ያዘጋጃሉ?
አዎ።
ምን ይዘጋጃል? አዘውትሮ የሚዘጋጀው?
አዘውትሮ የሚዘጋጀው ዳቦም ያለው ሙጌራ ይደፋል፣ ጤፍም ያለው ጤፍ ያቦካል፣ የሚያርደው የሚያርዳል፣ እንቁላልም የሚሰራው እንቁላል ይሰራል፣ ዶሮም የሚሰራው ዶሮ ይሰራል። እንደ አቅሙ እንደመጡ ነው።
ሁሉም እንደ አቅሙ ያከብራል።
አዎ ሁሉም እንደ አቅሙ ቤት ያፈራል።
ዛሬ እዚህ በጀማ ንጉስ የበዓሉን ለመታደም መታችሁን ያገኘኋችሁና እስቲ ስለ ጀማ ንጉስ አጫውቱኝ። ታሪኩ ምን ይመስላል? በተለይ ማማ ቢያጫውቱኝ ደስ ይለኛል። ማዘር።
መርሀባ። ይሄማ ተራ ነው።
አልተቀየረብንም፣ ይኸው ነው። እያበበና እየነገሰ እያታደሰልን ይሄድ ይዟል። አልሐምዱሊላህ ረብል ዓለሚን እየተስፋፋልን ሄዷል። እዚህ ላይ የማይሆን ነው እንግዲህ መቼስ ቃፍ እስከ ቃፍ ተባህር ወዲያ ተባህር ወዲህ እየመጣ የሚሰበሰብበት የሚያከብርበት ይህን ሁላ ይኸው መስጊድንም እንደዚህ አለ አብቦልን ተመስጊድ መስጊድ ላይ ይኸው እንሆ እንሸጋገር ይዘን የነገሰልን ነው። አዎ፣ ይሄ ነው።
እኔ የምለው ልክ እንደዚህ አረፋ ሲከበር እንግዲህ መስጊዱንም ፈጣሪንም ለማመስገን ግጥሞች ይደረደራሉ አይደል ማማ?
አዎ።
እንዴት ነው እስቲ ምን ይባላል ይንገሩ።
የፋጢማየውን የሚዘከረው ያው ፋጢማ ፋጢማ ነው የምንለው።
እስቲ እንዴት ነው?
አዎ እንዘክራለን።
እስቲ ንገሩኝ።
ልናሳይሽ ነው።
የተወደዳችሁ እንግዲህ በዚህ በአልብኮ የጀማ ንጉስ መስጊድ ከሴቶቹ ጋር የአረፋ በዓልን እንዲህ እያከበርን ነው የምንገኘው። እስኪ እናንተ ደግሞ የወንዶቹን አከባበር ባልደረባችን ግዛው ያለው በተወሰነ መንገድ ያሳየናል። ከእሱ ጋር ቆይታ አድርጋችሁ ትመለሳላችሁ። እኔ እዚህ ጠብቃችኋለሁ። መልካም ቆይታ፣ መልካም የአረፋ በዓል።
ያደረገለሱ ለመዲናው ጌታ ለንጉሱ አላህ ረህማን ያ ኻሊቅ ማረን ሸሸን ለንጉስ ሙሽራ ተላካቸው ዓለም ዘራ
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر فلله الحمد. أكبر الله أكبر الله أكبر لا إله إلا الله الله أكبر اللهم صل على سيدنا محمد وعلى آل سيدنا محمد وعلى أصحاب سيدنا محمد።
እሺ አባቴ ስሞን ማን ልበል?
እኔ ሼህ መሐመድ ዘይን ብያለሁ።
ሼህ መሐመድ ዘይን እንኳን ለአረፋ በዓል አደረሱት። እስቲ እዚህ አልብኮ ወረዳ ከመቼ ጀምሮ ነው የኖሩት?
እኔ እዚሁ ውልድ ነኝ። እዚሁ።
እዚሁ ተወልደው ነው ያደጉት?
አዎ፣ እዚሁ ውልድ ነኝ።
ጀማ ንጉስ መስጊድን ያው ከድሮም ጀምሮ ያውቁታል ማለት ነው።
ይሄ አዎ።
ለምንድን ነው ጀማ ንጉስ የተባለው?
ጀማ ንጉስ የተባለው ጀማ ማለት ይሄ የሰው መሰብሰቢያ ትልቅ የሆነ ቦታ፣ ሰው የሚሰበሰብበት የሆነ ቦታ ነው። ሰው ተጠርቶ ሳይሆን በሚሊዮን የሚቆጠር ህዝብ ነው እዚህ ቦታ ላይ የሚሰበሰበው። ጀማ ንጉስ ከባለ
በዛ ነው ጀማ ንጉስ የተባለው። አረፋን እንዴት ነው የምታከብሩት? በዚህ በጀማ ንጉስ መስጊድ አረፋን ከድሮ ጀምሮ እስካሁን ድረስ ባለው እንዴት ይከበራል?
አረፋን ስናከብር አረፋ የደረሰ ጊዜ ማታ የምናከብር አረፋ በዱዓ እናድራለን። ተክቢራ እያልን እናድራለን። ጠዋት ሶላቱ ድረስ ኢምሳክ አለን። ትንሽ አሁንም የጦም ሶላት ስተሰገደ ድረስ፣ ሶላቱ ስትሰገድ ድረስ ያው ተክቢራ እንላለን።
ተክቢራ ማለት ምንድን ነው? ተክቢራ።
ተክቢራ ብሎ ማለት አላሁ አክበር ብሎ ማለት አላህ አላቀ ትልቅ የሆነ ጌታችን ማለት ነው።
ራምሳስ ራምሳ ምንድን ነው? እስቲ የራምሳ ይዘቱ?
ይህ ራምሳ ሲደረግ ያው ራምሳ ውስጥ ያው ነቢዩን መዝከር ነው። ዚክር አለ። ቢስሚላህ ሲባል የአላህ ስምም አለበት፣ የነቢዩም ስም አለበት። አንደኛ ቢስሚላህ ብለን ቢስሚላህ ብሎ ማለት ያው ጌታችንን መዝከር ነው። ለጥቆ ነቢዩንም ይዘክራል እዛ ውስጥ ረምሳ ውስጥ ሁለቱንም ያካተተ ቃል ነው።
ራምሳ ቀስ ብሎ የሚባል አለ፣ በድቤም አለ።
አዎ በድቤም አለ።
ምንድን ነው ልዩነቱ?
ልዩነቱ በድቤም ብንመተው አሁን ለነቢዩ መውሊድ የሚባል አለ። አዎ የነቢዩ መውሊድ ነው። በዛ በድቤ እያልን እንደዚህ ካሁን እንዳልነው እናደርጋለን። አንደኛው ራምሳ ቅድም በዚህ ቅድም እዬ እንደጀመር ነው። አዎ ያለ ራምሳ አለ።
ብዙ አመት ቆይቷል። እንግዲህ ተወልደው ያደጉት እዚሁ ነው።
አዎ።
እስቲ ቀደም ባለው ጊዜ የጀማ ንጉስ መስጊድ ምን ይመስል ነበር? አረፋ እንዴት ይከበር ነበር? አሁንስ ያ ባህል ቀጥሏል?
አሁን በጣም ቀጥሏል። አሁን ይህን የመሰለ መስጊድ በእኛ ጊዜ እንደዚህ ያለ ተሰርቶልናል፣ ቀጥሏል። በአረፋ ደግሞ ሁሉ እንደ ክብሪያው ሲያከብር እንዲያቅሙ ሁሉም እንዲያቅሙ ለአረፋ ተንደፋፍቶ እንዲያቅሙ ያው ኡዱህያ የሚባል አለ። ለምሳሌ ያን ይሰራል። ሶላት ውስጥ ይሰግድ ያው እስቲ ደርስ ድረስ ተክቢራ እንላለን ብለናል። ሶላት ውስጥ ደርስ ድረስ ጾም አለ ምሳክ አለ ብለናል። ተሰግ ሶላት ሰው ክትት ብሎ ተገባ ወዲያ እዚህ ሶላት ይሰግዳል። ሶላት እንሰግዳለን። የሚሰግድ ሶላት አለ። ሶላቱ ተበቃ ወዲያም የሚባል ዱዓ አለ። ያን ብለን ከዛ ወዲያ ሸርዑ እንዳለው ያው ኡዱህያ ነው።
ዱዓውስ እስቲ ስለ ዱዓውን ትንሽ ያውሩልኝ።
ዱዓው የሚደረገው ዱዓው እንደዚሁ አሁን ዱዓ እንዳደረግ ይደረጋል። ሁጥባ ይኸጦብና ሲያበቃ ያ ታበቃ ወዲያ ትንሽ ተሸኮቹ የተነቀለ ነቅላለ ሶለዋተል አንበሶ ይባላል። የሚባለው እንዴት ነው? اللهم صل وسلم على سيدنا محمد وآله اللهم صل وسلم على سيدنا ይባላል። ተሸኮቹ ነቅል ያዝ ነው። يا رب صل وسلم على محمد وآله اللهم صل وسلم على يا رب صل وسلم على حبيب الله محمد وآله اللهم صل وسلم على ሶስቴ ይባላል። صلى الله على محمد صلى الله عليه وسلم ይባላል። ከዛ ዱዓ ይደረጋል። ቢስሚላህ አልሐምዱሊላህ ይባላል። አሁን ዱዓ እንደምናደርግ ዱዓ ተደረገ። ያን ዱዓ ተቀብሎ ሁሉም የዶሪሁ ይከፈታል። የሚዘይር የዛ ገባ፣ ከሊፋ አዘየሩ። ተዛ ወዲያ ሁሉ በየቦታው እንደ አቅሙ የሚያደማ የሚያደማ እንዳው መቼስ እንዳለው ሰው ሆኖ ይሆናል። በሁሉም ላይ የሚመላለስ አላህ ያድርግልን። ነቢ መጀን ሳዲያት መጀን ሸኮቹ መጀን አላህ ያድርግልን። አረፋ ተሰርቶ የሚገኘውን በረካ ሁሉ የምናገኘው አላህ ያድርግልን። አረፋ ተሰግዶ የሚገኘውን በረካ የምናገኘው አላህ ያድርግልን። ሀገራችንን አማን አድርጎ በሞላ ሁሉንም አማን አላህ ያድርግልን። እንደዚሁ ደግሞ ከርሞህን የቆየትን ቢላ አላህ ያድርግልን። አረፋ ተመስጊድ የሚገኘውን ሷብ የሚያገኙልን አላህ ያድርግልን። ሀገራችንን አማን አድርጎ በሞላ ሁሉንም አማን አላህ ያድርግልን። እንደዚሁ ደግሞ ከርሞህን የቆየትን ቢላ አላህ ያድርግልን። አረፋ ተመስጊድ የሚገኘውን ሷብ የሚያገኙልን አላህ ያድርግልን።
ያደረገለሱ ለመዲናው ጌታ ለንጉሱ።
በዚሁ አጋጣሚ እስቲ መልእክት እንግዲህ እንኳን አደረሶችም ተያይዞም ደግሞ የሚያስተላልፉት መልእክት ካለ እስቲ።
ይህን አረፋ ሙባረክ ማድረግ ሰው ያለው በዛሬው ቀን ምናልባት ለደካማዎች ለሌላቸው ሰዎች ያለው ሰው ማድረግ እንዳለው ሰው ተዝናንተው ሰውነታቸው ስቆ ከደስቶ እንዲሆኑ እንዲውሉ ባለን አቅም እነዛን ተባብሮ ማድረግ ነው።
على محمد شرع مصطفى مصطفى مصطفى.
اللهم صل على محمد شرع مصطفى مصطفى مصطفى.
الحمد لله ذي الكرم.
محمد شرع مصطفى مصطفى مصطفى.
الحمد لله ذي الكرم الأنفع يخص من يشاء مقام
البشر مصطفى مصطفى مصطفى. اللهم صل على محمد شرع مصطفى مصطفى مصطفى. اللهم صل على محمد شرع مصطفى مصطفى مصطفى. محمد شرع مصطفى مصطفى مصطفى. اللهم صل على محمد شرع مصطفى مصطفى مصطفى.
الله المهيمن الوالي لما قرقسنا بحكم الأزل بسيد قال في وصفه الجلي حريص عليكم رؤوف رحيم وجرى
مصطفى مصطفى مصطفى. اللهم صل على محمد شرع مصطفى مصطفى مصطفى. اللهم صل على محمد شرع مصطفى مصطفى مصطفى.
እሺ፣ ስሞትን ማን ልበል?
ኢማም እንድሪስ ይባላሉ።
እንኳን ለኢድ አል አድሃ አረፋ በዓል እንኳን አደረሰ።
እንኳን አብሮ አደረሰን።
እስቲ አቶ ኢማም እድሜው ስንት ነው?
55 ዓመት ነው።
55 ዓመት በዚህ ወረዳ ነው የኖሩት?
በዚህ ወረዳ ባለኮ ወረዳ እዚህ ጀማ ንጉስ 05 ቀበሌ ነዋሪ ነኝ። እዚሁ አካባቢ ጀማ አካባቢ ነዋሪ ነኝ።
55 ዓመት ረዥም ጊዜ ነው። በምን ሙያ ነው?
እርሻ፣ አርሶ አደር ገበሬ ነኝ።
በግብርና።
በግብርና።
እስቲ ቀደም ሲል የአረፋ በዓል እንዴት ነበር የምታከብሩት? በነበሩበት ጊዜ የነበረው ዝግጅት በወጣትነት ዘመን ሂደቱ ዝግጅቱ ምን ይመስል ነበር የነበረው?
እንግዲህ አረፋ እንግዲህ አረፋ ሲባል እዚህ ጀማ ንጉስ ላይ የተከበረ ትልቅ ቦታ ነው። ያው ህዝብ የሚሰበሰብበት ትልቅ የተከበረ ቦታ ነው። እዚህ ቦታ ላይ ያው አረፋ ሲባል ያው እንግዲህ አረፋ ሊገባ በ3 ቀን አካባቢ ጦም ይጦማል። ያ ጾም ሲያበቃ ያው አረፋ እዚህ በክብረ በዓሉ ቀን ያው ሶላት ይሰገዳል። ሁሉም አካባቢው ህዝብ እንደ አቅሙ ያው በግ የሚያርድ ያለ፣ ጠናም ያለ እንደ አቅሙ ሰፋም ያለ የሚያርድ ያለ እዚህ አካባቢ ላይ ያው ይታረዳል። ሲታረድ ያው እያንዳንዱ በየቀየው በየቤቱ እንደ ባልትና ያርዳል። ከዚያ እንደገና እዚህ ጀማዓ ላይ ያው በዚህ በጀማ ንጉስ መስጊዱ ኃላፊ ያሉ በሳቸው አማካይነት የበግ ሙክት ይታረዳል። ይታረድና እነዛ ሙክቶች የታረደው ሙክት ግማሹ የተወሰነ ይህን ይበል ተነተንና ሌላው ጀማዓ እዚህ ያለው የቸገረው እዚህ ቦታ ላይ እርድ ላያርዱ አቅማቸው ያነሰ ይህን ያለ እነዚህ አካባቢ ያሉትን እንደ እንትን ይደረግና ለነዛ ይሰበሰብና ይሰጣል። እዚህ በደንብ እነዛ ሰዎች በዓልን በስነ ስርዓት እንዲያከብሩ አብረው ደስ እንዲላቸው እነዛ ያታረደ ሙክት ለነሱ ሶላቱ ተሰገደ በኋላ እነሱ ጋር አብሮ ይበላል ማለት ነው። በዛ መሰረት ይከበራል። ይሄ ቦታው የሃይማኖት ቦታ ነው። እንደምንታየው ክርስቲያኑን ክርስቲያን ነው፣ ሰላም ሰላም ነው ብሎ የማይለይበት ቦታ ነው። በመውሉድም ቢሆን እንደዛው ነው። አሁን በአረፋ በዓልም ያው የበዓሉ ቀን እዚህ ቦታ ላይ ያው ክርስቲያኑ ይመጣል። እንደገናም ደግሞ በዛ አካባቢ ያሉ ክርስቲያኖች በእኛ በዓል ቀን እነሱ ይመጣሉ፣ እኛ ቤት ያከብራሉ። እኛ በእነሱ በዓል ቀን እናከብራለን።
እስቲ በዚህ እድሜው እንግዲህ ከልጅነት ጀምሮ እዚህ ነው የኖሩት። ስለ ጀማ ንጉስ እንግዲህ የሰሙት ታሪክ ምን እየሰሙ ነው ያደጉት? እስቲ ስለ ጀማ ንጉስ የሚያውቁት?
እንግዲህ የጀማ ንጉስ ታሪክ በእኛ አሁን በእኔ ባለሁበት አንደበት የሚገለጽ አይደለም። ያው እንደው ጥቂት የማውቀውን ነገር ነው መነካካት ካልሆነ በስተቀር በእኔ አንደበት ወይም በእኔ አቅም ወይም በእኔ እውቀት የሚገለጽ አይደለም። ሰፋ ያለ ነገር ነው። ያው እዚህ ቢያንስ ይሄ ቦታ ከግማሽ ሚሊዮን ሕዝብ በላይ ይሰበሰብበታል። የምንታየው ቦታ ከይህን ብለህ የምትቆጥረው አይደለም። ተዝ ክልል የመጣ ብለህ የምትቆጥረው አይደለም። ማንኛውም ተሐረርም ይሁን ታሩስም ይሁን ተጎንደርም ይሁን ተጎጃምም ይሁን ተሸዋም ተየትም ቦታ እዚህ ቦታ ላይ የተከበረ ቦታ ነው። የምንታየው ቦታ ይሄ ነው ብለህ በቃ የሰው ቁጥር ይሄ ነው ብለህ የምትቆጥረው። በአመቱ ያው ህጅ እንደሚሄድ ቦታው ያዛን ያህል ነው። አሁን እዚያ ቦታ ላይ ብትመጣ ያው ህጅ የሚሄዱ ሰዎች ህጅ እዚህ ቦታ ላይ እኮ ቢከድም ባይከድም ያው የህጅ ከመሳሳይ ያለ እንትን ነው የሚባለው።
ለመላው የእስልምና እምነት ተከታዮች የሚያስተላልፉት መልእክት ያው
እሱ ላይ ያው ለሞላ የኢትዮጵያ ሕዝብ ባለንበት ያው እንደ ሀገራችን ለተቸገረ ዛሬ ይሄ ነው ላለ ህብረተሰብ፣ ታች ላለ ህብረተሰብ ያለው የሌለው ይሄ ነው ብሎ መረዳዳት፣ አገር ሰላም እንድትሆን መጣር፣ አገራችን ሁሉም ነገር ሰላም ሆኖ ሁሉም አማን ሆኖ በሰላም እንድንኖር፣ ሰላምን የመሰለ መሰረት የለምና ሰላምን የመሰለ ሀብት የለምና ለሰላም ሁሉም ነገር ጥሮ በዓሉ በስነ ስርዓት እንዲከበር ሁሉም ነገር ተመልካም ስራ ሆኖ ተከብሮ እንዲውል ነው የማስተላልፈው።
እሺ፣ በጣም አመሰግናለሁ። እንኳን አደረሰሽ። በቅድሚያ በዓል እንዴት ነው?
እንኳን አብሮ አደረሰ። አሪፍ ነው።
ስምሽም አልበል?
ስሜ ዘሙዬ እንድሪስ አደም እባላለሁ።
ዘሙዬ፣ የስራ ድርሻሽን ምን?
የስራ ድርሻዬ የአልቡኮ ወረዳ ባህልና ቱሪዝም ጽሕፈት ቤት ኃላፊ ነኝ።
ስለዚህ እዚህ አካባቢ በርካታ እንቅስቃሴዎችን አይቻለሁ። እዚህ በጀማ ንጉስ አዲስ መስጊድ እየተሰራ ነው። ታሪኩንም እንዲሁ ትውልድ እንዲያውቀው በርካታ ስራዎችን ባህልና ቱሪዝሙ እየሰራ ነው። እስቲ በእናንተ በኩል ካለው እንቅስቃሴ እንጀምር።
እሺ፣ በእኛ በአልቡኮ ወረዳ ባህልና ቱሪዝም ጽሕፈት ቤት ያው ብዙ ስራዎች እየሰራን እንገኛለን። ለምሳሌ ያክል አሁን በተገኘንበት በጀማ ንጉስ የአረፋ በዓልን ያው ቅድም በአከባበሩ ስነ ስርዓት ላይ ተሸዋል። በተጨማሪም እንደዚሁ እዚሁ ላይ እዚህ በየአመቱ በአመት አንድ ጊዜ የሚከበር በዓል አለን። ይሄ ደግሞ ከየዓለማቱ ከአንድ ብቻ ከዚህ ቀበሌ ብቻ ሳይሆን ከተለያዩ ከአዲስ አበባም ከተለያዩ ሀገሮች እየመጡ የሚዘይሩበት አግባብ ነው ያለው። አማኝ ያለበት ነው። ያው ቅድም ስታነጋግሩ እንደነበረው በሽተኛ የሚድንበት፣ ጤነኛውም እንደዚሁ ያለው ከሌለው አብሮ ተፈቃቅሮ የሚኖርበት ሁኔታ ያው ጀማ ንጉስ ላይ ቅድም ሲዘረዘር እንደነበረው ጀማ ንጉስ በዋናነት የሚተባልበት ዋናው ምክንያት ጀማ ማለት ያው የአንድነት ማለት ነው፣ የጋራ ማለት ነው። ይሄም ጀማ ተብሎ ያው ንጉስ የተጨመረበት እንደሚታወቀው ያው በ1735 ዓመተ ምህረት ነው ይሄ ሊቋቋም የቻለው። ዋናው ምክንያት መካ ላይ ሂደው ያው ሰይድ ሙጃሂዱ መካ ላይ ሂደው እዛ በሚያርፉበት ሰዓት የስራ ጥያቄ በሚጠይቁበት ሰዓት የተለያዩ መጽሐፎችን የእስልምና ሃይማኖት ተከታይ የሆኑትን መመሪያ የተሰጡበት ሁኔታ ነው ያለው።
ያቋቋሙት ሰው ናቸው እሳቸው?
አዎ፣ ያቋቋሙት ሰው ናቸው። እዛ ሂደው የስራ ጥያቄ ፍቃድ በሚጠይቁበት ሰዓት እዛ የተሰጣቸው የእስልምና ሃይማኖት መጽሐፍ መመሪያ የተሰጣቸው ነው። ያንን ይዘው ያው ንጉስ የተባለበትን ዋናው እንዳስረዳ ስለፈለኩ ነው። ንጉስ ጀማ ያው የአንድነት የአብሮነት በጋራ የመኖር የመፋቀቀሩ ስለሆነ ነው። ንጉስ የተባለበት ዋናው ምክንያት ደግሞ እዛ ሂደው መካ ሂደው ጥያቄ ባነሱበት ሰዓት ላይ የሃይማኖት ተከታይ የእስልምና ሃይማኖት ተከታይ መጽሐፍን እንዳፈሩ የተሰጠበት ሁኔታ ላይ ያለው። ይችን አፈር ይዘህ ስትሄድ እኩል በሆነበት ቦታ ላይ ስታረፍ ያንተ ማረፊያ ያችናት ተብሎ የተሰጠበት ነው። ይሄ ታሪክ ያወሰዋል ማለት ነው። በዚህ ሁኔታ ላይ በየቦታው ላይ አፈሯን በሚጥሉበት ሰዓት ላይ እኩል ሚዛን ሳይመታላቸው ሲቀር ሲቀር አልቡኮ ወረዳ ጀማ ንጉስ አሁን ባለንበት ቦታ ላይ ሚዛኑ እኩል ሆኖ ደፍቶለት እዚህ ቦታ ላይ እንዲኖሩና መስራች እንዲሆኑ ዋናው ንጉስ ተብሎ ስያሜ የሰጡበትን ምክንያት ከዛ በመነሳት ነው ንጉስ ተብሎ እንዳርፍ የተደረገው ማለት ነው። ታሪክ ነው ምንጊዜ የሚያወሳን። ያንን በመቀጠል ደግሞ እኛ ተቋሙን እስከያዝነው ድረስ አብረን የኛም የዚሁ ሃይማኖት ይሄ እንግዲህ ይሄ ስርዓት ያው ሃይማኖታዊ ስርዓት አንዱ ነው የአረፋ በዓልም የተለያዩ ሃይማኖታቸውም። ስለዚህ በዚህ ሁኔታ ላይ በአብሮነት በአንድነት ቅድም የቀበሌው ህብረተሰብ ነዋሪዎቹ በተለይ ተወላጆቹ የነበሩት እንዴት እየሰሩት እንደነበረ ሲገልጹት እንደነበረ ይህንን ደግሞ እኛ የማጠናከር ስራ አንዱ ዘመናዊ ባህላችን ይሄ የተፈጥሯዊም ሆነ ታሪካዊ መስህቦቻችን እንደ ሀገራችን የምንንከባከበው ስለሆነ ከጎን ሆነን በባለሙያም ድጋፍ የተለያዩ ነገሮችን እያደረግ
እንደው ምናልባት ማለት ነው በፊት ከነበረበት ቦታዎችን በተወሰኑ ርቀቶች እየቀየረ በየጊዜውም የተለያዩ ማሻሻያዎች እየተደረጉለት አሁንም እንግዲህ እንደምናየው በአዲስ መልክ በጣም በትልቅ ዲዛይን እየተሰራ ነው እና ያ ጠቀሜታው ምንድን ነው? አንድ ሁለተኛ ደግሞ በፊት የነበረውን ታሪክ በፊት የነበረውን ይዘት ማንነት በተወሰነ ደረጃ ሊያጠፋበት አይችልም ወይ የሚል ስጋትስ የለም ወይ?
አዎ እንዳልሽው ስጋት የለውም። አሁን ይሄ ቦታ መስፋትና የተለያዩ እንግዲህ ያው ቴክኖሎጂ ስርዓት ላይ ነው ያለ ነው ብለን ነው የምናስበው። ሁለተኛ ደግሞ የህብረተሰባችን አቀማመጡም ሁኔታ እንበለው የህዝብ ብዛታችን እየጨመረ በመጣ ቁጥር እዚህ አሁን የአረፋ በዓልን አስመልክቶ የምታዩ እንዳለ ሆኖ በዋናነት ያው የህዝብ ብዛቱ ዋና መሰረቱ ነው። በአመት አንድ ጊዜ ጀማ ንጉስ በዓል የሚከበር አለ፣ መውሊድ አለ። ይሄንን በዓል ስናከብር ይሄ ቤቱ ቀርቶ ደጃፉ ቀርቶ መኖሪያ ቤታ ቦታዎች በሙሉ አይበቁትም። ስለዚህ ያለው አማራጭ አዎ ያለው አማራጭ አንደኛ ህብረተሰቡ ለዚህ ቅን ነው። ዛሬ በምታየው ደረጃና በሚያስተናግዱት ደረጃ እንዴት እያዜሙ እንዳሉ ህብረተሰቡን ከጎኑ ሆኖ ይሄንን በዓል እንደሚያከብረው የሌላውን የሚመጣውን አካል ደግሞ እየተቀበሉ ማስተናገድ እንደሚችሉ እያየሹ ነው። ስለዚህ በዚህ ሁኔታ ላይ አንደኛ ከህብረተሰቡም ስፋት ከሌላም ሀገር የቱሪስት መስህብ ናት እያለ ነው። እንግዲህ ቀጣይ ይህንን እያስፋፋን የምንሄድበት ሁኔታ ነው ያለው። ሃይማኖቱን በዚሁ እየሰፋ ነው እንጂ ከነበረው ሃይማኖት ይወጣል የሚል ይዘት የለንም። ይህንኑ ግን እያጠናከር መሄድ ነው።
መልካም በዓል ይሁንልሽ። የተወደዳችሁ ተመልካቾቻችንም እንግዲህ በመከታተል ላይ የምትገኙት ልዩ የአረፋ ፕሮግራማችንን ነው። አሁን ደግሞ ከዚህ ካለንበት ቦታ ወደ 70 ኪሎ ሜትር በላይ ርቀት እንጓዛለን። ወደ ሀይቅ እንሄዳለን። እዛ ምን ምን ዝግጅቶች ተዘጋጅተዋል፣ በዓሉ እንዴት እየተከበረ ነው፣ ወደ እናንተ የምናደርስ ነው የሚሆነው። በድጋሚ ለመላው የእስልምና እምነት ተከታዮች በሙሉ መልካም የአረፋ በዓል ይሁንላችሁ። አብራችሁ
አልሐምዱሊላህ ያደረገለሱ ለመዲናው ጌታ ያመለ ንጉሱ አላህ ረህማን ያ ኻሊቅ ወራ ማረን ሸሸንብ በንጉስ ሙሽራ።
የተወደዳችሁ እንግዲህ አሁን ደርሰናል። በእርግጥ ሀይቅ አልደረስንም። ከሀይቅ በስተ ደቡብ አቅጣጫ 2 ኪሎ ሜትር ተጉዘን አበገር ገንዳ የሚባል ቦታ ነው ያለነው። እዚህም እንግዲህ ባህላዊ የእርቅ ስነ ስርዓት አላቸው። በተለይም በዚህ በአረፋ ወቅት ማንም ሰው አፉ ሳይባባል ይቅር ሳይባባል በዓሉን አያከብርም። እስቲ ይህ ባህላዊ የእርቅ ስነ ስርዓት ምን ይመስላል? በዓሉንስ እንዴት እያከበሩት ነው? ከነሱ ጋር የተወሰነ ቆይታ ይኖረናል። አብራችሁን ቆዩ። እንኳን አደረሳችሁ። እንዴት ናችሁ? ሰላም ናችሁ?
ምናልባት የተጠራችሁት ግለሰቦች የማዳመጥ እድሉና ኋላ ላይ እንደገና ደግሞ ምላሽ የመስጠቱ የእናንተ ይሆናል። ምናልባት እሷ ሀሳብ እየሰጠች ጣልቃ የምትገቡ ከሆነ ነገሮች ሳንጨብጥ ማናቢስ እንዳይሆኑ ጥንቃቄ በተሞላበት አሁን እሷ ስለገባ የመድረኩ ለእሷ ነው። ቀጥይና።
እኔ የመጣሁት እዚህ ላይ ቤቴ ያው ከመኪና መንገድ በታች ነው። እዚህ የደን ሳር አለኝ። ያንን የደን ሳር ያው ተደብቀው መረጃ በማይኖርበት ጊዜ ሳሬና ንብረቴ ተዘርፎብኛል። መረጃ የለኝም። ይሄ ቦታ ትልቅ ሰው ቦታ ነው። የተጋደለን ያስታርቃል፣ የሞተን ያገኛል። እዚህ ቦታ ላይ አብልተናል ብለው የጠረጠርኳቸውን ሰዎች እነሱን አቅርቤያለሁ። ያው እነሱም ቀርበውልኛል።
በጣም አደጋ ደርሶባታል፣ ተበልቷል። በእኛ በኩል ከብትም አይፈታም። ከስብ ታቆመ እርሻ እርግጫ ታቆም ጀምሮ ማሰሪያ ናቸው። አይ የእነሱ ናቸው የበሉብኝ ታለች። እንግዲህ አበሌውን እንጨብጥላታለን። ችግሩ በጣም አደጋ ደርሶባታል። አለውጉ ሆኗል። እንዲያውም ሽጠዋለች ሽጣ ነው የሚል ነው ያልነው እንጂ እንዲህ የዘረፋም አልመሰለንም።
እንኳን አረፋ በዓል ለዚህ ደረጃ አድረሳችሁ የተገናኘ ነው። እንደምን አድራችኋል? የአሁን ይሄ ቤት ደም የሚያስታርቅ፣ የተጣላ የሚያስታርቅ፣ ባልና ሚስት፣ እናትና ልጅ፣ አባትና ልጅ የሚያስታርቅ ቤት ነው።
ሰው ገሎ እንኳ የሸፈተ ቢሆን ከሸፈተበት ቦታ ሌሊት ተስለክልኮ መጥቶ አበጋር ላይ ይወርቃል። ዘመዶቹም እሱም የተከበረ ይሆናል። ከዛ በኋላ የሞተው ሰው ጉማ ተከፍሎ ተፈጋፍጎ ከነቤተሰቡ ይታረቃል። እነዚህን ወንጀሎች ፍልትው አድርጎ አውጥቶ የተሰረቀውንም ሰራቂውን ለይቶ፣ ያቃጠለም ካለ ያቃጠለውን ለይቶ፣ የገደለውንም አሁን እኔ ነኝ የገደልኩት ይህን በሌ ተራምጄ አልሄድም ብሎ ለአበጋር ጃሎ አስረድቶ እንዴት እንደፈጸመውና እንዴት እንዳደረገው ግልጽ ካስቀመጠ በኋላ ቀጥታ በደል ከደረሰበት አካል ጋር ቁጭ አድርጎ ያስታርቃል።
አላበላንም እንደታፈረ ነው። ነገር ግን ሳሩ ተበልቷል። ስለዚህ ተጎድታለች ከተባለ አብሌው አካል ያያችሁት ካለ መገለጫ እነከሌ የሚለውንም እየጨረስከው ብትሄድ።
እኔ ራሱ ያንን አካባቢ በደንብ አይቼው አላውቅም።
የምከስብበት ቦታ ሌላ ቦታ ነው፣ ሩቅ ቦታ ነው። ከመንገድ በታች ሜዳ እየሄድኩ በሌላ አካባቢ ነው የምሄደው። ከብቶቼ 2008 እና 2009 ተፈተው አያውቁም። እኔ ስለ አረጋሽ ሳር መበላት አለመበላት እኔ ራሱ በዛ ሄዳለሁ። መሄዴውም በወዲህ አለ መንገድ የኛ ቁልቁል መምጫ እንዴት እንደሆነ ዘወር ብዬ አይቼው አላውቅም። የሽቅልና ማለት ነው።
ስሜ አስያ አማኑ እባላለሁኝ። ኃላፊነቴም የተሁለደሬ ወረዳ ባህል ቱሪዝም ጽሕፈት ቤት ኃላፊ ነኝ።
የዚህ ወረዳ ማለት ነው።
አዎ።
በጣም ጥሩ። እንግዲህ ዛሬ ባህላዊ የእርቅ ስነ ስርዓት አይተናል። እንግዲህ በየዚህ አካባቢ ነዋሪዎች አረፋ ከመድረሱ በፊት ሰብሰብ ብለው በአረፋ ወቅት ብቻ ሳይሆን በተለያዩ ጊዜያት የእርቅ ስነ ስርዓቶችን ያካሂዳሉ። ሽማግሌዎቹ ሰብሰብ ብለው ይሄ ለአሁን ላለው የህግ ስርዓት፣ professional የህግ ስርዓት እገዛው ምንድን ነው ትያለሽ? ምንድን ነው የሚያግዘው?
በተለይ ይሄ የአበጋር ስርዓቱ ወይም የእርቅ ስርዓቱ እንደኛም አካባቢ በተለይ እንደኛ ጽሕፈት ቤትም ትኩረት ሰጥተነው እየሰራንበት ያለ ነው። በተለይ ይሄ የአበጋር ስርዓቱ እንድታወቅ ምን ምን ነገሮች አሉ የሚለው ከቅርስ ምዝገባ ጀምሮ ከማጠናከር ጀምሮ ያሉትን ነገሮች እየደገፍንበት ያለበት ሁኔታ፣ ምክንያቱም አብዛኛው እንደተገለጸው ከከባድ ከባድ የምንለው የእርቅ የሚያስፈልገው የነፍስ ግድያ ነው። ነፍስ ግድያ ጀምሮ እስከ ትንንሽ የጎረቤት ጸብ፣ ለምሳሌ የድንበር ግጭት ሊሆን ይችላል። ሌሎች ችግሮች እስከ ባልና ሚስት ጸብ ሊሆን ይችላል፣ ወይም ከልጆች ጸብ ሊሆን ይችላል። እነዛን ሁሉ የሚፈቱና ለሕጉ ከፍተኛ የሆነ አጋዥ ስራ እየሰሩ ያሉበት ሁኔታ ነው። በአብዛኛው ችግሮች እንደውም እንደኛ ወረዳ እየተፈቱ ያሉት በእነሱ ነው ማለት ይቻላል። በአበጋር ስርዓቱን እየተፈታ ያለው።
እነዛን በሮች አስወጥቼ ይኸው ሰይዱ ሰሙ ሀባያል ተጣርቼ እናስወጣልኝ በህግ አምላክ እገዛው ሳር አልፈው እገዛው ሳር ገብተዋል። በህግ አምላክ አስወጣልኝ ብዬ ጠብም አልፈለግኩ አስወጥቼ ትል አይ ይህንማ ገዝቼዋለሁ ገዝቼዋለሁ እያለ ዝም ብሎ በሮቹን እያበላ እዛው ነው የከረመው። በቃ።
ገዝቼው ነው። አሁን ከዛ ወደዚህ እየጠበቅክ አሁንም ቀጣይ አመት ትገዛለህ አለችኝ። እየዘለኩኝ ስጠብቅ ስጠብቅ አንድ ቀን ዋሄሉ ወንድሜ ጋር ሰይድ ጋራ ታዚያ ሄደናል። በዛ ስንመጣ ይሄ ሰውዬ ይኸው አህመድ የሚባል በሬውን ለቋል።
በወር ውስጥ ብቻ ከ500 በላይ case ኦችን ወይንም ችሎቶችን ይቀመጣሉ፣ ሰዎችን ይዳኛሉ። እነሱን ለማገዝ ቢሮው ምን አይነት ስራ እየሰራ ነው?
ያው እኛ አብዛኛውን ጊዜ አሁን እየሰራን ያለ ነው ብዙ እነዚህ እንዳልሹ በርካታ እነሱም እንደገለጹ በርካታ case ኦች ወይም ደግሞ በርካታ ጉዳዮች የሚታዩት በእነሱ ነው። እነሱ ደግሞ ያላቸውን ነገር ያው ዞሮ እየተመካከልን በቅድም ካለው ከሚመለከተው አካል ጋር በተለይ አብዛኛው እነሱ አሁን ክልሉ ከተማ አስተዳደርም ጭምር ጋር ስለሆነ እነሱ ጋር ከቀጣይ አንጻር ችግሮቻቸውን እያጠናን ነው አሁን ያለ ነው። ምን ችግር ቢፈታላቸው ከዚህ በላይ 500 የነበረው እጥፍ አድጎ ወደ 1000 ችግሮችን ሊያዩ ይችላሉ የሚለውን ለማየት ያው ከእነሱ ጋር እየተነጋገርንበት ያለበት ሁኔታ ነው ያለው። ያው እነሱ አገልግሎታቸውን ቅድም እንደገለጹልሽ ሁሉንም case ኦች በከተማም ይሁን በገጠር ከወረዳችንም አልፎ ሌሎች ወረዳዎችንም ጭምር እየመጡ ችግሮች እየተፈታበት ስለሆነ ትክክል ነው። ለችግሮቻቸው ትኩረት መሰጠት አለበት። ይሄን ደግሞ ከእቅዳችን አካተን በተለይ አሁን የእቅድ ዘመን ነው። ዘመን ከመሆኑ ጋር ተያይዞ እቅዳችን ላይ አካተን የምንሰራበት ሁኔታ ከእነሱ ጋር እየተነጋገርን ያለ ነው።
እና ትናንትና እዚህ ቦታ ላይ እንደዚሁ ተበልቶብኛል ብላ ቀርበው አንድ ጊዜ መጥቼ በሁለተኛው ቀጠሮ ሳይመቼ ቀርቶ ሳልመጣ ቀርቼ የታሰረ ማሰሪያ አለ። የእሷን ለቀጣይ አንድ ነገር እንዳታስደርሱ እና ይሄንን ሳር ቅጠል እሷ ላይ እንዳትደርሱ ተብሎ ያንን ነገር ወንድሜ ራሱ መጥቶ ነግሮኝ ከዛ ቦታ ላይ ሳር ቅጠል ቀርቶ የሆነ የእምቧጮ ነገር ተሷ ታረጉ ሰይድ ምን ቦነጭፈው ነገር የለም እንኳን ከብት ለቀን።
ዞሮ ዞሮ አሁን ላይ እናንተ ስሜት ውስጥ መግባት የለባችሁም። ሲደመር ባለፈው አመት እንደዚሁ ባህል ላይ ቀርባችሁ ሰይድ ያስቀመጠውን ነው አሁን እየደገምከው ያለው። ምናልባት እናንተን አሁን በዙሪያ አቀፍ ይዛ ያቀረበችው አዋሳኝ በመሆኑ ነው። አዋሳኝ ብዙ ታሪክ ማየት ይችላል። ምክንያቱም አንተ ሜዳ ላይ ብትሆን አረጉ እዛ እስካለ ድረስ ከጠያቂ እንደሆነች ከምን ጊዜም የማያልፍ መሆኑን ይሄን ባንክሮት እንድትወስዱትና ምንም ወደ ማስጨነቁ ደረጃ ላይ የሚወስድ አይደለም። ማየት ማመን ነው። ሁለት አግኝተናል። ሀሰን።
አሁን እሷ ችግሩ ተሞተ ወዲያ እንዲያ ለምን እለቱን መጥታ ያንን ሳር ተቆጣጥራ የሰይድ ናቸው የመሐመድ ብላ እለቱን ታትጎዳ ታትሞት እኛም ችግር ላይ ታንደርስ ለምን በጊዜው ብታየው ጥሩ ነበር። እንትን በየጊዜው ነጋዛው ማቆሚያ ይሆን ሙቶ ሙቶ መጥታ እንደዚህ ባታረገን እንደገና አካባቢው ጋር ከብቶቻችን ታስረዋል። ሳር አከመሌ በሆነ ወቅት ላይ ሽፍታ አከመሌ ባረገው ላይ እኛ ኑቶሎ ይኸው የምታወስነን መመላለስ ይዘናል። አቡ
አህመድ ምንጊዜም በመሮጥ የትም አይደርስም እንጂ እንደናንተው በጥቅሉ አልተወችውም። እሱን በቂር አባቱ በሙሄ እንድሪስ ሸሚት እና ወሌ ጋራ የእናንተን በመሐመድ አደም የእሱን በሙሄ ድሪስ ሸሜ ደብዳቤ ከሰጥቷል። ያለ መንጣት ያሳዝነናል። ቀጣይ ላይ እናያለን። ችግር የለም።
እኔ የምጠይቃት አንቺን ነው። ለአህመድ ሽጠሻል አልሸሽ?
አልሸጥኩም።
አልሸሽ።
ሳሩን ማብላት ከጀመረው ቆይቷል። ሰምቻለሁ፣ information ኑ ማለት ነው። በነገራችን ላይ እኔ እነሱ አበሉብኝ ብዬ ሳይሆን በአዋሳኝ ሆኖ አይተዋል፣ ያዩትንም ተናግረዋል። እኔ ሰኞ ዕለት ከረፈደ መጥቶ ሳሩን ልግዛሽ ሲለኝ በህግ አምላክ ወግድልኝ ብዬ ከደጃፍ አባርረዋለሁ። ከዛ በኋላ ነው እኔ አደም ጋር መጥቼ አጠቃላይ ሌላ ረዳ ሹም ይህንን የሰጠሁት። እኔ አህመድ ሰይድን ብከሰው ሰይድ ሁሴን ምስክርና መስክርልኝ ብለው በዳኛ እኔ አላየሁም ብሎ ስለሚክደኝ እውን ብሎ ይሄ ቦታ የተደበቀውን ስለሚያወጣና ሽፍን በግልጽ ስለሚያወጣልኝ በማንገላታቴ ይቅርታ ጠይቃለሁ። ሁለት ይሄ ቦታ ያወጣልኝ ሰይድ ሁሴን ቦታውን ፈርቶ እንጂ እውነት የሚወጣበት ቦታና ሀቀኛ ቦታ ስለሆነ ያው በህግ የሚካድን ነገር እውን በፍርድ ቤት ወይም በፖሊስ ጣቢያ የሚካድን ነገሮች አልተገረፈም፣ አልተመታም። ከአባቶቻችን ያገኘነውን ነገር አምኖበት ተማምኖበት ሀቅ ማውጫ ስለሆነ እዚህ አቅርቤዋለሁኝ። ይቅርታ ጠይቃለሁኝ በሀካኩ ስም ማለት ነው። ይሄውም ደግሞ ይሄ ልጅ ሽፍታና ዱርዬ እንደዚህ የሚዘርፈኝ ከሆነ ሀካኩ ወደ ውሳኔ ወደሚሰጥበት እንዲሰጠኝ እንጂ እነዚህን ሰዎች ሁልጊዜ በንጹህ ቤታቸውና በንጹህ ገንዘባቸው ይሄን ቦታ ላስረግጣቸው ፈቃደኛ አይደለሁም።
በጣም እናመሰግናለን አረጋሽ። ሰይድ የቤት ስራ የምትወስዱት በህግ ብከሰው ልጁ ስለሚያስፈራራና ስለሚዝት አላየንም ስለሚሉኝ ህይወት ማጥፋት የግድ ስለማጠፋ የምስክርነት ቃል ይሰጡልኛል በሚል እንጂ አብልተዋል አይደለም። ከዚያም ባመላለስኳቸው ይቅር ይበሉኝ ነው። ትዘያየራላችሁ። ስለ አህመድ ሰይድ ግን ለአስጨራሽ ክርክር እንከራከርበታለን። ካመነ ጥሩ፣ ካላመነ በህግ አግባቡ እንዴት ይጠይቃል የሚለውን እናስቀጥላለን። የእነሱን በዚህ እንጨርስና
አበቃ።
አሁን ነሰርጋ ትዘያየርልናለሽ። አውፈ ፍትባባለሽ ተነሽና ዘይራችሁ
አውፍ በሉኝ ብላ ጨርሰዋለች። ለአላህ ብላችሁ ተው፣ ጎሚ ተውላት። ምን ታርግ?
የአረፋ በዓል ልዩ የበዓል ዝግጅታችን አሁንም እንደቀጠለ ነው። በመከታተል ላይ የምትገኙት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚተላለፍላችሁን በዚህ በአባ ገርጃ አይደል የሚባለው ከዛ ቦታ የሚተላለፍላችሁን ልዩ የበዓል ፕሮግራማችን ነው። እንግዲህ አሁን አንድ የእርቅ ስነ ስርዓት አይተናል። አፉ ተባብለዋል። በዓልን እንግዲህ ሳይታረቁ ማሳለፍ አይቻልም ነግሬያቸዋለሁ እዚህ አካባቢ። እስኪ ከዛ በኋላ ከእርቅ ስነ ስርዓቱ በኋላ ደግሞ የሚደረግ ነገር አለ። እሱ ምንድን ነው? እስቲ ጠጋ ብለን ይነግሩናል። አብራችሁን ቆዩ። አባባ እስቲ አሁን ታርቀዋል አይደለ? አዎ። እስቲ ምንድን ነው የሚደረገው?
የሚደረገው ልንገርሽ።
እሺ።
አሁን እንግዲህ ጀበርቲ ለዋል።
ጀበርቲ እንግዲህ እርቅ ስነ ስርዓት ከተካሄደ በኋላ የሚወርድ ማለት ነው።
አዎ።
አሃ፣ እስቲ እንዴት ነው ያሳዩ?
ልልልሽ ነው ታዳምጫለሽ።
እሺ እሺ እሺ።
አንድ ላይ ነው
በአንድ ግብ ነው የምንሄደው፣ ምክንያቱም ለመከፋፈል ስለማይመች።
እሺ። ሆናችሁ ቢሆን እከፍል ነበር። የሟች ወገን በዚህ ይሆናል። ይጋረድ ያለ ሁለት ተከፍሎ ይጋረድና ተጋርዶ እነሱ እንዲያታሳዩ እንላሉ። እኒህ የሞተባቸው ባል ነውና እናዛይራለን፣ እናስማለን ይዘን ያንን እየዞርኩኝ እየዞርኩኝ ያን ሁላ ሰው አስመዋለሁ። እንደገና አሁን እንዲያለው ይህንን ያህል ቆሪ እዛ ያ ግራ ቀኝ ያለ እንትን ይታሻል፣ በእጁ ያሻል ገዳይ አሽቶ ያንን ሶስት ሶስት ጉማ እናድላለን። ሲኒ ሲኒ የሚያህል ነው የተቀደደው፣ ያ ተጠብሷል። እንደዚህ እንደ ሲኒ ያንን እያዳረስን እናደርጋለን። ጭቡ ገላፈቱ ሙዲያፋን መገና አይባልም። ተነሳለት አይፈርስም። ጃሎ ያስታረቀው አይፈርስም። የዘላለም እርቅ አብረው ይበላሉ፣ አብረው ይጠጣሉ።
የአረፋ በዓል የምናከብርበት ቀን ነው። የአረፋ በዓል ከሌሎቹ ከሙስሊሞች ዓመት በዓሎች ለየት ያለ በዓል ነው። ለየት የሚያደርግበትም ምክንያት በአረፋ በዓል ጊዜ ብታጣ እንኳ ልጅህን የሚል ስላለብን በቤታችን በሙስሊሙ ህብረተሰብ ቤት ውስጥ እንደ አቅሙ በፈቀደ እርድ ይታረዳል። እርድ በሚታረድበትም ሰዓት ጉልበታቸው ደካማ የሆኑ በጎረቤታችን አካባቢ ያሉ በቤታቸውም ሂዶ ስጋ እየተቆራረጠ እንዲሰጣቸው ይደረጋል። መምጣትም የሚገባቸውም ከሆኑ ለምሳ ግብዣ ተብሎ ይጠራል። ጎረቤቶቻችንን ሰብስበን የምንደሰትበትና የምንዋጋበትም በመተዳደሪያ ኪታባችንም እንዲህ ትልቁ የዱዓ ቀን ተብሎ የሚጠራው አረፋ ነው። ከጌታችን ጋር ጸሎታችንን የምናከብርበት።
10 ቀን ሱና ነው የሚጦመው። ዘጠነኛይቱ ቀን የሁሉንም የምታጠቃልል ቀን ናት። ዘጠኙንም በልቶ አንድ ቀን ቢጦም ያጠቃልላል ማለት ነው። ሱና ነው።
በአረፋ ወቅት ሴቶች ምንድን ነው የሚያደርጉት?
ሴቶች
ምን ይዘጋጃል?
እናዘጋጃለን። በግ ይቀርባል። የአረፋ ሱና ነው በግ። እስማኤልን ልጅህን ረድ ያለው በአረፋ በጎረዴ ያን በግ አረዴ እስማኤል ያንን የእስማኤልን የወረደለትን በግ የአረፋ እኛ እናርዳለን። ሙስሊሞች ይሰገዳል። ሌሊቱን በተክቢራ ይታደራል። ትንወጣ ተክቢራ አለን። አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር ላኢላሃ ኢለላህ አላሁ አክበር እያልን ከቢር አለን፣ እናከብራለን። አረፋ ተክቢር አለን። ሌሊት እንለዋለን፣ ትንሄድም እንለዋለን፣ ትንመለስ እናፈጥራለን።
ጀሌሎ አላህ ጀሌሎ ያሆው ያሆው አላህ ጀሌሎ ጀሌሎ ሶመር ጀሌሎ ያሆው ያሆው አላህ ጀሌሎ እብቁን አውጡት
ይባላል። በጣም በቃ ደስ የሚል ቆንጆ ጊዜ ነው ማለት ነው።
በጣም በጣም ሴቱ ሆለሌ ይላል፣ ወንዱ ይጨፍራል። ጤነኛው እንዲህ ቀዲም ቀዲሙ ጀሊሉ ይላል።
በዚህ መሀል ሴቶች የሚጫወቱት ጨዋታ አለ። ተያይዘው እንደዚህ አሉ።
ያማ አሁን ቀረ ይፈችና አረፋ እንዘፍናለን።
ምንድን ነው?
ሆላሌ እንላለን።
እስቲ እንዴት ነው የሚባለው? ሆላሌ አሳይኝ።
እንዴት ተያይዘን ሆላሌን ሆይ ወለሌ ሆላሌን ይሄ ምን ይላል? ሆላሌ ጉተናዋሾ ሆላሌ ቲሸሻየ ነው ሆላሌ ጌሾ ለጌሾ ሆላሌ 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 ቲዋጋ ውሎ ሆላሌ ቲደማደም ሆላሌ እንደ ወሬዛ ሆላሌ የወዳል ደም ሆላሌ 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 ፍችና ረፋ ሆላሌ ይመላለሳል ሆላሌ የሞተው ሁሉ ሆላሌ ይበሰብሳል ሆላሌ ሆላሌ ሆላሎ ሆላሌ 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 ሆላሌ። እንግዲህ በቃና
አይ እየጨፈርን እያለ መተው ወንዶቹ በዙሪያችን ቄጤማ ሰጥተዋል፣ የተለያዩ ነገሮች አድርገዋል። ምንድን ነው እሱ?
በዓላችን ነው።
ምን ማለት ነው ትርጉሙ? ትርጓሜው?
ሎሚ ይሳግበታል ናትራው ላይ፣ ያንን ዙሪያውን ጤነኛው ይቆማል። ነይ ውሰጅ ይላል። ያንን ወሰደች አይደለም እዚህ ወዲያጇ እንዲያለ ላቀበለችው ዱላ ይወርዳላ ቡጤ።
ወዷት ነው የመጣው ማለት ነው።
እንግዲያ የዛን ወዲያጅ ማን ይነካታል?
ከዛስ ወዳዋለች ማለት ነው።
ከዛ ሲማታል ቀበል ብላ ተሰጠኝ ወዲያጇ በጎነት አለ ብድግ ይላል። ቡጤ ይወርዳል፣ ይደባደባል።
ይደባደባል፣
ማን ያቀብላታል? እሬ
እንግዲህ ተመልካቾቻችን በመከታተል ላይ የምትገኙት እንግዲህ ልዩ የአረፋ በዓል ዝግጅታችን ነው። ዝግጅታችን አሁንም ይቀጥላል። ከኛ ጋር ቆይታችሁ እንድታደርጉ አሁንም እንጋብዛችኋለን። በድጋሚ መልካም በዓል።
ደግሞ በሰላም በአመቱ በሰላም እንገናኝ ትላለች ውድ እህታችሁ ከዲጃ መሐመድ።
እሺ ከዲጃ ከልብ አመሰግናለሁ።
ከዲጃ
መርሃባ ይሆን ይሆን ቢስሚላህ አልሐምዱሊላህ። አማን ያሳደረ በአማን አላህ ያውለን ይሆን፣ ክፉ ይሰውረን ይሆን፣ በጎ ይጨምረን ይሆን። ሸረኛ ሸረረኛን ተናግሮ አናጋሪን።
የተወደዳችሁ እንግዲህ ዞር ዞር ብለን በሁለት ቦታዎች የአረፋ በዓል እንዴት አለፈ የሚለውን አየን። ተመልሰን ወደ ላኮ መልዛ ከተምን። ላኮ መልዛ የት ነው ካላችሁ የደሴ ከተማ እንደማለት ነው። የደሴ የቀድሞ ስሟ ላኮ መልዛ ይባል ነበር አሉ። ምን ማለት ይሆን ብዬ ጠይቄያለሁ። በጣም ቆንጆ፣ ውብ፣ የምታምር ማለት ነው የሚል ምላሽ ነው የተሰጠኝ። እኛም እንግዲህ ላኮ መልዛን ለቀን አረፋን አክብረን ወደ አዲስ አበባ ልንመለስ ነው። ቆይታችሁን ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። እኛ እዚህ ላይ እናበቃለን። ቀሪ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የበዓል ዝግጅቶች ይቀጥላሉ። ለመላው የእስልምና እምነት ተከታዮች በሙሉ በድጋሚ መልካም የአረፋ በዓል ይሁንላችሁ። መልካም በዓል።